አቤት አቤት ሰው ክፉ! እስቲ ጀማል የት ጠፋ አላላችሁም? ይሄ ፊት አልናፈቃችሁም? ይሄን ፊት የማላይበት የት ልሂድ እያላችሁ ነበር። አይ ምን አለበት የት ጠፋ አትሉም? ይኸው ከስር ወጣን ዛሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁልኝ? ሰላም ናችሁ ወይ? ያላችሁበት ሰላማችሁ ይብዛ። እንግዲህ ታስሬ ነበር አላችሁ፣ ዩቲዩብ ታስሮ ነበረ። በህፃኗ ጉዳይ በሀገራችን ጉዳይ ሰርቼ አይታችኋል። የሆነ ቪዲዮ ለቄ ቆይ ያችን ህፃን ስንት ሰው ነው ቆይ የተደፈረችዋ ልጅ ስንት ሰው ነው የለቀቀው? እኔ ብቻ ነኝ? አቤት አቤት፣ በቃ ሰው ምቀኝነት መቼም ለምን ታየ እኮ ነው። አሁን የመጨረሻ ማስጠንቀቂያ ነው ዩቲዩብ የሰጠኝ ማለት ነው። ወላሂ ነው የምላችሁ የመጨረሻ ጊዜ። ከዛ በኋላ ከዩቲዩብ ላይ ትባረራለህ ተብያለሁ ማለት ነው። እና በጣም ያሳዝናል። አሁንም 8 ቀን ተዘግቼ ነበረ። 8 ቀን ከተቀጣሁ በኋላ እንግዲህ ፈቶ ለቆናላችሁ ነው። ብዙ ልጆች ግን በውስጥ በጣም አመሰግናለሁ። ወላሂ ሰው አለ በውስጥ በቀጥታ ምንድነው ጀማል ስንት ቀንህ ነው ቪዲዮ አልለቀክም? እኛ እኮ አንተን እንከታተልሃለን፣ አዳዲስ ነገሮች ከአንተ ነው የምንሰማው ምናምን ያላችሁ ልጆች ራሱ ከልብ ከልብ አመሰግናለሁ። እኔ ሰው የለኝም ብዬ ነበረ፣ ለካ ሰው አለኝ። ሰው በሚወዳችሁ ልክ በሚጠላችሁ ልክ ሰው የሚወዳችሁም ሰው አለ። የብሬ ነው። በቃ ምንም አውርተውኝ የማያውቁት ልጆች ቁጥሬን ፈልገው መጥተው ማለት ነው ወዴት ጠፍተህ ነው ያሉ አሉ። እና ሌላ ደግሞ ብር ያላችሁ ልጆች የእቃ ማለት ነው እቃ ያላችሁ ልጆች የት ገባ እያሉ ማለት ነው እቃ ነው የሚጠይቁት። እና አለው አለው መጥቻለሁ፣ አይዟችሁ እንዴ እኔ እኮ አለሁ፣ በቲክቶክ አለሁ፣ በፌስቡክም አለሁኝ። የሌለውት በዩቱብ ነው፣ ዩቱብ ላይ ነው እንግዲህ ብቻ ሌላም ቻናል ላይ አልወጣውም ነበረኝ። ሁለተኛ ቻናል እኮ አለኝ፣ ግን በዛም አልወጣው አስጠልቶኝ ማለት ነው። እንዴት ይህ ሁሉ ምቀኝነት! አሁን እስቲ ምን ሰራ ብሎ አሁን ጥፋት አያችሁ፣ ምቀኝነት በቃ ለምን ሰርቶ ይበላል? ለምን ይሄ ልጅ እዚህ ጋር ታየ? በቃ ምቀኝነት አዑዝ ቢላ። መቼም ወደ ታች የሚያዝ ሰው ያድጋል። አልሐምዱሊላህ እዚህ ደረጃ ደርሻለሁ። ከድሮ ጀምሮ እስር ቤት ውስጥ ሆኖ ዘግተውብኝ ነበር። እኔ እስር ቤት ውስጥ ሆኜ እስረኞችን ለቅቄ ማለት ነው እስረኞችን ለቅቄ ድምፁን ሁሉን እባካችሁ ድረሱልን ብዬ ላወራሁት ወላሂ ተዘግቶብን ነበር። ያማ ብዙ ቀን ነው፣ 3 ወር ነው እንዴ ሴት ተዘጋ ነው። 3 ወር ዩቱብ ይዛ ተዘግቶ ነበር። ከ3 ወር በኋላ ነው የተመለሰው። ያው 3 ወርም ሆነ አመትም ያው እኛ አመቱን ሙሉ እስር ቤት ስላለን ችግር የለውም ዘግቶ ከፈተው። አሁን ደግሞ እዚህ ጋር ከዚህ ቀደምም እንደዚሁ አድርጎ የነበር አሁንም እንደዚሁ። አረ በጣም ይገርማል። የብሬ ነው። በቃ እኔ እንደዚህ አይነት idea ሲመጣ ከአሁን በኋላ በቃ ለማለት በዛው መጥፋት እንዴ ሰው በሽቀላው ጊዜ እልም ያደርገዋል ጭራሽ እንዴ። ያቺ ቪዲዮ ሁለት ነው የሰራሁት በህፃኗ ማለት ነው። እና እንግዲህ ቲክቶኩ ዩቲዩቡ ያልሰራበት ሰው የለም። ማንም ሰው ተጠያቂ አልሆነም። ምንድነው ያለኝ? በአሳዛኝ ነገር ምናምን ስለ ህፃን አውርተሃል፣ ስለ ህፃን ለቀሃል። እንዴ ስለ አሳዛኝነቱ መሰለኝ መስራት ያዝ ነው። በጣም የሚያሳፍር ነገር መሆኑን ነው አይገለጽ ነው። ይህ ዩቲዩብ ለመሆኑ አማርኛ ነው ያነብም እንዴ? እና ዛሬ ዞሮ መተናል መተናል ከእስር ቤት ወጥተናል እላችኋለሁ። እናመሰግናለን። ብዙ ልጆች ስደውል በቀጥታ ምን ሆነ ነው በቃ ሌላ ነገር የደረሰበት መስሏቸው ሌላ የሆነ የመጨረሻ ቪዲዮ የሚመሰለ መሰላችሁ መንገድ ተዘግቶ ነበር። ያ መንገድ ወደ 4 ቀን ነው 5 ቀን ተዘጋ። እኔ በሁለተኛው ቀን ነበር የሰራሁላችሁ። ከዚህ ከደሴ በታች አይወርድም ነበር መኪና፣ ከዚህ ከከሚሴ በላይ ደግሞ አይሄድም ነበር ወደ አዲስ አበባ ማለት ነው። መንገድ ራሱ በአፋር ክልል ነበር አዲስ አበባ ሲሄዱ የነበሩት እና መንገድ ተዘጋግቷል። ኔትወርክም በየቦታው አጥፍቶ ነበረ። አሁን ድረስ እኮ ብዙ ቦታ አይሰራም። የተወሰነ የተወሰነ ቦታ ነው የሚሰራው። ያው ሀገራችንን አላህ ያብጀው። ዘንድሮ ደግሞ ዝናቡ በጣም ከፍቷል። የምሬ ነው። ብዙ መንገዶች እንትን እያሉ ነው፣ እየተበላሹ ነው። በቃ ልነግራችሁ አልችልም። ዝናብ ዘንድሮ ልዋጣችሁ ልዋጣችሁ እያሉ ነው። የምሬ ነው። እንደው ወሎ ጥሎበት ሁሉም ወንዝ ውስጥ ቤት የለውም እንጂ ማለት ነው። ወንዝ ውስጥ ምናምን ቤት ያለ ያስፈራል።
ጎርፉ ምኑ በቃ ዝናቡ በየቀኑ በቃ ዝናብ ወዶናል ዘንድሮ። የፈጣሪ ያለ አዝመራውንም ብልሽት ስታረገው መንገዱንም ብልሽት ስታረገው ቤተሰብ በቃ በጣም እየተቸገረ ነው ሰው። ዝናብ በቃ እንደሌለ ነው። የዘንድሮ ክረምት ይለያል። እንግዲህ ለሰላም ያድርገው። ዝናብ እንግዲህ ሰላም ነው። እና ምርጦች ምን አዲስ ነገር አለ ሚዲያው ላይ? እንግዲህ idea ው ድብልቅልቅ ብሎ ማለት ነው። እሬ ብለው ጀማል በምን ይተንፍስ እስቲ? ጀማል በምን ወጥቶ ያውራ? አዋኮና ደግሞ ሲ ቪዲዮ አሰራም እንዴ ሲያ አንለቅም እንዴ ትለኛለች። እሷ እኮ ውስጥ የርር ብሏ እኔ ዝም ብዬ ለማንም አልተናገርኩም። አታ ዳውድ ጓደኛዬ ምን ሆነ ነው ያለቀቀው ምናምን ሲለኝ ማለት ነው። ታውቃላችሁ አንዳንዴ ማለት ነው ሌላ ጊዜ እኮ ይሄ እንደዚህ አይነት ነገር ሲመጣ ቀድሜ ነበር የምናገረው። ውስጤ ቅጥል ብሎ ለማንም አላወራም። እባክህ ደብሮኝ ነው ቪዲዮ ያልሰራሁት ምናምን ብዬ አለፍኩት። ከዛ ሀዋን በየቀኑ ገርሟት እንደዚህ እያለች ነበረ ቪዲዮ ከለቀቅ ቆየ ስትለኝ ዝም ብዬ ነበረ ነው የምላችሁ። እና ካሁን በኋላ ያው ብቅ ብቅ እንላለን አለን አለን እላችኋለሁ። ያው ብዙ ነገር ልንገራችሁ፣ የሆነ ቦታ ለመድረስ ብዙ ጫና ይደርስባችኋል። እኔ አሁን ታቁኛላችሁ፣ በሌላ ከፍቼ ብመጣ እኮ አድጋለሁ እኮ እኔ አይደለሁም እኔ ዩቲዩብ ላይ የቆየው ሰው አይደለሁም። አዳዲሶች እየከፈቱ አሁን ስንትና ስንት እይታ አላቸው እያደጉ ነው ብዙ ደረጃ። እኔ ሌላ ከፍቼ ማደግ እችላለሁ። ግን እዚህ ስንት ዓመት ሰርቼ እዚህ ደረጃ የደረስኩበት አሁን 200,000 ምናምን ገብቶ እዚህ ደረጃ ደርሼ ይሄ ሲዘጋ በጣም ከባድ ነው። ለምሳሌ ስለ ዩቱብ የምታውቁ ልጆች ዩቱብ ማሳደግ ሆነ በጣም ተከታይ ማግኘት ማለት በጣም ከባድ ነው። የእናንተ ቪዲዮ ሰው ጋር ለመድረስ በጣም ተአብ ያሳያል። የምሬ ነው። እኔ ሳላውቀው በቲክቶክ እንጥጥ እንጥጥ እያልኩኝ በጨዋታም በምኑም ያው እዚህ ደረጃ ደርሼ ነው ያየሁትና አልሐምዱሊላህ። እና የመጨረሻ ማስጠንቀቂያ ነው የተሰጠን። እንግዲህ የመጨረሻ ማስጠንቀቂያ ከመጣብን እንባረራለን፣ በሌላ እንመጣላቸዋለን። የዩቱብ ህግ ደግሞ ከባድ ነው። በዚህኛው በጣም አጥፍቼ አጥፍቼ ያኔ አሁን ጥፋት እኮ አጥፍቼ አይደለም ዝም ብሎ እንደ ጥፋት አይቶብኛል። ለምሳሌ ይሄንን ጥፋት አበዛ ብሎ ከዩቱብ ካባረራችሁ በሌላም ስትመጡ ማለት ነው ያባራችኋል። በቃ ዩቱብ በማንኛውም ከፍታችሁ መግባት መስራት አትችሉም። በጣም ከባድ ነው፣ ያውቃል። በቃ የኔ አነጋገር የኔ እንትን ማለት ነው ስለሚያውቅ ዩቱብ መጀመሪያ ስለነበርኩበት ሲያቅ በቃ ያቃጥልባቸዋል። ከዩቱብ ከምድረ ገጥ ነው የሚያጠፋችሁና ያ ነገር ስላለ ነው። Like አድርጉ፣ አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እንገናኝ። የዛሬው ይሄን ይመስል ነበር። ይመቻችሁ። እንወዳችኋለን።